السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ الحمد لله። በያላችሁበት የአላህ ሰላም እዝነት አይለያችሁ፣ እንዲሁም አላህ ሀገራችንን ሰላም ያደርግልን እያልኩኝ ዛሬ ደግሞ ሀይቅ ከተማ የሚሄድ አስቤዛ ነው የማሳያችሁ ማለት ነው። እዚህ ጋር የአንድ ሰው ነው። ከዚህ ወደዛ ሁሉም እዚህ ጋር ሁለት ማዳበሪያዎች አሉ። እነዚህ ማዳበሪያዎች ለጓደኛዋ ከሷ ጋር ለቤተሰብ ያዘዘችው ስለሆነ የብቻ ሂሳቡን ልንገራችሁ። 9000 ማነው 7990 ብር የፈጀ ነው። እሱም 30 ኪሎ ጤፍ በ117 ብር 3510 ብር እና ማሽላ ደግሞ 80 ብር ነው 1 ኪሎ። 50 ኪሎ ማሽላ ነው ያዘዘችኝ። 80 ማነው 80 ሲባዛ በ50 4000 ብር ይመጣል ማለት ነው። አብሽ ደግሞ ሩብ አድርጌበታለሁኝ 80 ብር ነው። ማስፈጫ እስከነ ማዳበሪያው 400 ብር ከፍያለሁ ማለት ነው። የዚህ የሁለቱ ማዳበሪያ ሂሳብ 7990 ብር ይሆናል ማለት ነው። ሌላው በዚህ ጋር ደግሞ 70,320 ብር የፈጀ ነው በዚህ ጋር ያለው ሽሮና በርበሬም አላ። ሽሮና በርበሬው ቆየት ያለ ከተዘጋጀ ቢያንስ አንድ ወር ሊሆነው ነው። ይሄ የሽሮና የበርበሬ ማዘጋጃ ከበፊት እኔ ጋር ብር ስለነበራት በፊት እቃዛኝ የተረፈ በዛ ነው የተዘጋጀላት። ይሄኛውን ገና አሁን ስላዘዘች ነው አስቤዛውም ሌላውም ማለት ነው። እና حبايبي 70,320 ብር እና 7990 ብር አጠቃላይ 78,310 ብር ይሆናል ማለት ነው የሁለቱም ሲሆን እና እዚህ ውስጥ ያለው ሁሉም አስቤዛ 78,310 ብር የፈጀ ነው ማለት ነው። እዚህ ጋር እንደምታዩት ሶስት ማዳበሪያዎች የተፈጩ ጤፍና ማሽላዎች አሉ። ስንት ስንት ኪሎ እንደሆነና ሂሳቡን ልንገራችሁ። እዚህ ጋር ጤፍ በ117 ብር 80 ኪሎ ነው የገዛሁት፣ 9360 ብር ነው። ማሽላ ደግሞ 60 ኪሎ ነው፣ በ80 ብር ሲባዛ 4800 ብር ይመጣል ማለት ነው። 1 ኪሎ አብሽ 350 ብር ገዝቼ ተቀላቅሎላታል። ከዛ እንግዲህ እዚህ ጋር የአብሹ ሂሳብ እዚህ ጋር እንደምታዩት ይሄ 350 ብር ማለት ነው። ተቀላቅሎ ነው የተፈጨላት። ኪሎ በ4 ብር ሂሳብ 1 ኪሎ ጤፍ 4 ብር፣ 1 ኪሎ ማሽላ 4 ብር ማለት ነው። 140 ኪሎ ነው አባዙት። ከዛ حبايبي እዚህ ጋር ሩዝ 25 ኪሎ ዘሃቡ ነው የሚለው፣ ይሄንን 2850 ብር። 25 ኪሎ ዱቄት ሀዲያ ነው 2700 ብር። እንደገና 10 ኪሎ እዚህ ጋር የብቻ አለ ከ25ቱ ቀጥሎ 1100፣ ይሄኛው 5 ኪሎ ነው 600 ብር። እዚህ ጋር ደግሞ ስንዴ አለ፣ ነጭ ስንዴ 85 ብር ነው ኪሎ። እዚህ ጋር እንግዲህ እንደምታዩት 85 ሲባዛ በ15 1275 ብር ይመጣል ማለት ነው። ከዛ ይዩት እዚህ ጋር 1275 ብር። ሌላው 15 ኪሎ በቆሎ ኪሎ በ48 ብር ነው፣ 720 ብር ይመጣል ማለት ነው። ሌላው ሽሮና በርበሬ ነው። እንግዲህ ከተዘጋጀ ትንሽ ቆየት አለ ብያችኋለሁኝ። ያኔ ቆየት አለ ስላችሁ ሽሮ ደህና ነበር የዛን ሰዓት፣ በርበሬው አሁንም 8 ከ50 ነው። የዛን ሰዓትም የገዛው 8 ከ50 ነው። እና ሽሮ ባቄላ 200 ብር 10 ኪሎ በ200 አባዙት። አተር ደግሞ 5 ሲባዛ በ220 ብር፣ ሽምብራ 5 ሲባዛ በ200 ብር ሂሳብ ተገዝቶ ነው ይሄ እንግዲህ የተዘጋጀላት ማለት ነው። እና ቅመሙ ማን ነው የ20 ኪሎ ሽሮ ቅመም ደግሞ 4165 ብር ፈጅቷል ማለት ነው። የበርበሬው ማን ነው በርበሬ 850 ነበር የዛን ሰዓት። 18 ኪሎ በርበሬ በ850 ብር 15,300 ብር፣ 2500 ቅመም። እዚህ ጋር እንደምታዩት ቆንጆ ሆኖ ነው የተዘጋጀላት። እንግዲህ ቆንጆ ሽሮና በርበሬ እናቷ በጣም ነው የሚወዱት። እኔ ስልክላቸው ደስተኛ ሆነው ነው። ልጇንም መዳሪያ ብዙ ጊዜ አዛኝ አድርሼላታለሁ ማለት ነው፣ ሂዶላታል። ሌላው እዚህ ጋር ደግሞ አብሽ አለ። ሁለት ሰሃን አብሽ በሰሃን ነው ግዢ ያለችን ከገበሬ ነው፣ ለሚጠጣ ስለሆነ ጽድት ያለ ቆንጆ አብሽ የገበሬ አብሽ ሰሃን 530 ብር ነው። ሁለት ሰሃን የገዛሁት 1060 ብር ማለት ነው። ሌላው እዚህ ጋር 5 ኪሎ ምስር ክክ አለ። 5 ኪሎ ምስር ክክ ገና ጤፉንም በርበሬውንም እቀናንሳለሁ። ይሄንን ስገዛ እዛው አስቀናንሼ ስለገዛሁ ነው። ምስር ክክ ኪሎ 260 ብር ነው። እዚህ ጋር 1 ኪሎ፣ እዚህ ጋር 1 ኪሎ፣ እዚህ ጋር ደግሞ 3 ኪሎ አላት።
5 ኪሎ ማለት ነው 1300 ብር። ሌላው ሱካር አለ። ሱካር 5 ኪሎ የብቻ፣ 1 ኪሎ የብቻ፣ ከዛ 2 ኪሎ የብቻ። ይሄ 2 ኪሎ ነው። ይሄኛው 1 ኪሎ፣ እዚህ ጋር 5 ኪሎ፣ 8 ኪሎ ሆነ ማለት ነው። በ150 ብር 1200 ብር ይመጣል። ሌላው እዚህ ጋር ደግሞ ሳሙናዎች አሉ። ይሄ አንድ ደርዘን ተግማሽ ነው። አንዱ ፍሬ 50 ብር ነው ችርቻሮ። እኔ በ47 ብር ሂሳብ ነው የገዛሁት ማለት ነው። አንዱን 47 ብር። ሌላው እዚህ ጋር የልብስ ሳሙና ነው። የልብስ ሳሙና 60 60 ብር ነው። 18 ፍሬ ገዝቻለሁኝ። አዲስ ሻይ ቅጠል አንድ ፍሬ ነው ያገኘሁት። ይሄንን ያለችኝም አንድ ነው በነገራችን ላይ። ይሄንን የገዛሁት 80 ብር ነው። ሌላው ቅባት፣ የሃይላንዱ ቅባት፣ ይሄንን ቅባት 380 ብር። እዚህ ጋር ደግሞ አያችሁት የወይራ ዘይት ወይም ዘይት ዘይቱን፣ እነዚህን ሩብ ሩቡን ነው ያዘዘችኝ። የጠርሙሱ 700 ብር ነው ይሄ ማለት ነው። እችን የምታክል ሆና የሃይላንድ 500 ብር የሚሸጣላ፣ ግን የጠርሙሱ ስለሚሻል quality ነቱ የጠርሙሱን ነው እኔ የገዛሁት ማለት ነው። እና 1 ሊትር መግዛት ይሻላል። በነገራችን ላይ 1 ሊትር 2100 ብር ነው ሂሳቡ። ይሄ ግን ሁለቱ 1400 ብር ነው፣ አንድ ግማሽ ሊትር ማለት ነው። እሰቡት እና ችርቻሮ ከመግዛት 1 ሊትር መግዛት ይሻላል። ሌላው ኡመር ዘይት 5 ሊትር 1600። እዚህ ጋር ደግሞ 1 ሊትር quality ዘይት ነው። Quality ዘይት ስላችሁ ይሄ 1 ሊትር ዘይት ሀገራችን ላይ fake ወይም ተመሳሳይ ስላለ ነው። ይሄ በአንደኛው በውጩ ማለት ነው ዘሀቡ ዘይት ነው። ዘሀቡ ሆኖ 1 ሊትር የሚያመጡታል የሀገር ውስጥ ማለት ነው። ላስቲኩን እየለጠፉና ያ ሳይሆን ይሄ በአንደኛው ነው። ይሄንን 350 ብር ነው የገዛሁት። ሌላው leather አላት፣ ሁለት leather አላት። እጅጌ የሌለው ኮፍያ ያለው ማለት ነው። እንግዲህ حبايب ይሄኛውና እጅጌ ያለውና እጅጌ የሌለው ልዩነቱ አብዛኛውን ጊዜ ስለምጠይቁኝ ልዩነቱ እጅጌ የሌለው ውስጥ እጃችሁ ውስጥ ይሆናል። እጃችሁ ሊቀላ ይችላል። እጃችሁ ቢቀላም ችግር የሌለባችሁ እህቶች ይሄንን ብትገዙ ችግር የለውም። ለዋጋው ሳይሆን እንደ ፍላጎታችሁ ማለት ነው። ዋጋው 200 ብር መጥቶ አይጠቅምም ሄዶ አይጎዳም። ግን እጃችሁ አሁን እኔ ውስጥ ከገባ እጄ እንዲቀላ አልፈልግም። ምሳሌ እናንተም እንደዛ ከሆነ እጅጌ ያለው ግዙ። ኮፍያ ያለው ቆንጆ ነው። ይሄንን 2600 ብር፣ ሁለቱን 5200 ብር። እዚህ ጋር አንድ አላት ማለት ነው። እና ይሄንን ይመስላል የተገዛላት። ከዛ ምንድነው ስሙ ከሰል አላት። ከሰል 1300 ብር የተገዛ ከሰል አላት። በጣም ቆንጆ አስቤዛ እንደምታዩት በርበሬውም ማሻላ ሽሮም ማሻላ የሆነ አስቤዛ ነው ማለት ነው የተሟላላት። حبايب የተለቀመ ከሰል ቆንጆ ከሰል ነው ይሄ 1300 ብር ነው የገዛሁት። በነገራችን ላይ 600ም 700ም አለ፣ ግን ይሄ ቆንጆ ከሰል ነው 1300 ብር።